በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መጋቤ ብሉይ መምህር ቤተ ማርያም የዚሁ ታላቅ ደብር የመጽሐፍ መምህር፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ዲያቆናት፣ ወንድሞቼ፣ በዚህ በቅድስና ስፍራ የተሰባሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ንጹሐ ባህሪ ያላደፈባችሁ ንጹሐን ሕፃናት ጭምር በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ይህችን ጊዜ ባርኮ ቀድሶ የሰጠን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የእናታችን የአማላጃችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እንዲሁ ከሥላሴ በታች ከፈጣሪ በታች ስሟ ለዘላለም የተመሰገነ ይሁን። እንኳን ለኃያሉ ለገናናው ለቅዱስ ሚካኤል ወርሃዊ በዓል በሰላም አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ለተወሰኑ ደቂቃዎች ብቻ የምንማማርበት የመጽሐፍ ቅዱስ ክፍል የሚሆነው በሁለተኛ ነገሥት ምዕራፍ 18 ቁጥር 30 ላይ ያለውን ኃይለ ቃል መነሻ አድርገን እንማማራለን። ቃሉ እንዲህ ይላል። ሁላችንም በጋራ እንድንለው በእግዚአብሔር ስም እጠይቃለሁ። እግዚአብሔር በእርግጥ ያድነናል። እስቲ ደግመን እንበለው። ለሶስተኛ ጊዜ እንበለው። ስሙ ለዘላለም የተመሰገነ ይሁን። ቃሉን የምናገኘው በሁለተኛ ነገሥት ምዕራፍ 18 ቁጥር 30 ላይ ነው። እግዚአብሔር በእርግጥ ያድነናል። በዚህ ርዕስ ወይም የትምህርታችን ዓላማ አድርገን የምንማማረው እግዚአብሔርን ተስፋ እግዚአብሔርን ምርኩዝ አድርገው የሚተማመኑበትን ሁሉ የሚያድናቸው አምላክ መሆኑን መጻሕፍትን መሰረት በማድረግ የምንማማር ይሆናል ማለት ነው። እሱን ተስፋ አድርገው እግዚአብሔርን በጸሎት ጠይቀው እግዚአብሔር እንደሚያድናቸውና ተስፋቸውን ሙሉ እንደሚያደርግ መጻሕፍትን እየገለጥን እንማማራለን። ታሪኩን በአጭሩ ለመመልከት እንዲህ ይላል። ከቁጥር 1 ጀምሮ ስታነቡት ሁለተኛ ነገሥት ምዕራፍ 18 ቁጥር 1 ጀምሮ ስታነቡት አንድ ታሪክ ታገኛላችሁ። ነቢየ እግዚአብሔር ሕዝቅያስ የእስራኤላውያን ንጉሥ ሕዝቅያስን ታገኙታላችሁ። ሕዝቅያስ እግዚአብሔርን በቅንነት የሚያገለግል በእግዚአብሔር ፊት ቅን ነገርን የሚሰራ ንጉሥ ነበረ ይላል። ይህንንም ስለሚያደርግ እግዚአብሔር በጎውን ሁሉ ከእርሱ ጋር ያደርግለት ነበረ ይላል። ነገር ግን አንድ ፈተና ገጠመው። ዛሬ ኃያሉን ቅዱስ ሚካኤልን ስናስብ በዛሬው ዕለት ሕዝቅያስን እንዳዳነው ይናገራል። ሰናክሬም የተባለው ንጉሥ ደግሞ ከነሰራዊቱ የጠፋበት ዕለት፣ ከነሰራዊቱ በቅዱስ ሚካኤል እጅ የተቀጣበት ዕለት እንደሆነ ድርሳነ ሚካኤሉን ስናነብ ይነግረናል፣ እናስተውላለን። እናም ሙሉ ታሪኩን ደግሞ በመጽሐፍ ቅዱሱ ላይ በሁለተኛ ነገሥት ምዕራፍ 18 እና 19 ላይ ተመዝግቦ እናገኘዋለን። እናም ንጉሥ ሕዝቅያስ ቅን ነበር፣ በእግዚአብሔር ፊት በጎ ነገርን ይሰራ ነበር፣ ያደርግ ነበር ይላል። ነገር ግን ለሰናክሬም ግብር አልገብርም ስላለ ብቻ ሰናክሬም ሕዝቅያስንና ሕዝቡን እንደሚያጠፋ ይፎክር ነበረ ይላል። ከዚህም የተነሳ ሕዝቅያስ እጥፍ አድርጌ እገብራለሁ፣ እኔ ሰላምን እወዳለሁ፣ ስለዚህ ሰናክሬም አይቆጣ እያለ ይለምነው ነበረ ይላል። እንዲህ ብሎ ቢለምነውም እንኳ መልእክተኞችን ቢልክበትም እንኳ እጥፍ አድርጌ እከፍላለሁ ቢልም እንኳ ፍቃደኛ አልነበረም ሰናክሬም ይላል። በዚህን ጊዜ ሕዝቅያስ ለሕዝቡ እንዲህ አላቸው፣ በርዕስነት የመረጥነውን እግዚአብሔር በእርግጥ ያድነናል። እግዚአብሔር ከአላዊው ከክፉ በዚህ ምድር ላይ ባለው ነገር ከሚመካው ረቂቁን የእግዚአብሔርን ኃይል ከረሳው ከዚያ ንጉሥ ያድነናል እያለ ሕዝቡን ያጽናና ነበር ይላል። በሚገርማችሁ ሕዝቡን ሁሉ ሰብስቦ ይላል ሰናክሬም ሕዝቅያስ አያታላችሁ፣ እግዚአብሔር ያድነናል እያለ አያሞኛችሁ፣ ለእኔ ብትገዙ ይሻላል፣ እኔ የምላችሁን ነገር ብታደርጉና እኔ በማዛችሁ መንገድ ብትሄዱና እንጀራ ጠግባችሁ ብትኖሩ ይሻላል፣ በእኔ አገዛዝ ስር ብትወድቁ ይሻላል እያለ ሕዝቅያስ እንደሚያታልል እያስመሰለ ይናገር ነበረ ይላል። እኔን መቋቋም ቢቻላቸው ብዙ ጣዖታት ያላቸውን ተዋግቼ ድል አድርጌያለሁ፣ አሸንፌያለሁ፣ ብዙዎችን ማርኬያለሁ፣ ከኔ በላይ ኃይል ያለው የለም። ስለዚህ ሕዝቅያስ አያታላችሁ እያለ ይናገራቸው ነበር ይላል። ሕዝቡ ሁሉ ዝም አሉ ይላል። በሰናክሬም ፊት ወይም በሰናክሬም መልእክተኛ ፊት አንዳችም ቃል አልተናገሩም፣ ዝም አሉ ይላል። ነገር ግን ይህንን ተናግረው ካበቁ በኋላ የእስራኤላውያን ጸሐፍት በሕዝቅያስ ቤት የሚያገለግሉት ሰዎች ሁሉ ልብሳቸውን ቀደዱ፣ ወደ ሕዝቅያስም ሄደው ይህንን ነገሩት ይላል። እርሱም ወደ ነቢየ እግዚአብሔር ወደ ኢሳይያስ ሄዶ ነገረው ይላል። ነገር ግን በዚያች ሌሊት እግዚአብሔር ድንቅ ታምራትን አደረገ ይላል። በዚህ በሁለተኛ ነገሥት ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እየተከታተላችሁ ነው። እግዚአብሔር ይከታተለን፣ ቅዱሳን መላእክቱ ይከተሉን። እንዲህ ይላል በሁለተኛ ነገሥት ምዕራፍ 19 ቁጥር 34 ላይ እንዲህ ሲል እግዚአብሔር ይመልሳል። እግዚአብሔር ኃያል አምላክ እንደሆነ፣ ሕዝቡን የሚታደግ እንደሆነ፣ በተጨማሪም ደግሞ በዚህ ዓለም ላይ ባላቸው ቁስ ነገር የሚመኩትን ሁሉ የሚመታ አምላክ እንደሆነ፣ የእርሱ ኃይል ከሁሉ በላይ እንደሆነ ከነገራቸው በኋላ እንዲህ አለ። ስለ ባሪያዬ ስለ ዳዊት ይችን ከተማ አድናት ዘንድ እጋርዳታለሁ። በዚችም ሌሊት የእግዚአብሔር መልአክ ወጣ ይላል። የእግዚአብሔር መልአክ ቅዱስ ሚካኤል ወጣ። በዚችም ሰዓት 185,000 ከአሦራውያን ሰፈር የሰናክሬም ሰራዊት የቁጣውን ወይም ሰይፈ መዓቱን ባሳያቸው ጊዜ ብቻ 85,000 ሰራዊት ሳይዋጉ ሳይነኳቸው ወደቁ። ምድሩ ሁሉ በድን በበድን ሆነ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚገዳደሩትን ሁሉ ቅዱስ ሚካኤል ሰይፈ መዓቱን ባሳያቸው ጊዜ በአንድ ጊዜ ጠፍተዋል። ከሚገርማችሁ ይህንን ትእዛዝ ሲያስተላልፍ የነበረው ሰናክሬምን እንዲህ ይላል። በሁለተኛ ነገሥት ምዕራፍ 19 ቁጥር 36 ላይ ስንመለከት ስናነበው እንዲህ ይላል። ሰናክሬምም ተነስቶ ሄደ ይላል። የአሦር ንጉሥ ሰናክሬም ተነስቶ ሄደ፣ ተመልሶም በነነዌ ተቀመጠ። ሲሰግድ ልጆቹ በሰይፍ ገደሉት፣ ወደ አራራትም ሀገር ኮበለሉ ይላል። በጣዖቱ ፊት ሲሰግድ፣ በሚያመልከው ጣዖት ፊት እግዚአብሔር ከሁላችን ጋር ይሁን። እየተከታተላችሁ ነው። ቅዱሳን መላእክቱ ይከተሉ። ስለዚህ ሰናክሬምን የገዛ ልጆቹ በጣዖት ቤት ውስጥ ገደሉት፣ በሰይፍ ገደሉት ይላል። እግዚአብሔርን ሲገዳደር የነበረው ሰናክሬም አያሙኛችሁ እያለ ሲናገር የነበረውን ሰናክሬምን እንዲሞት አድርጎታል ማለት ነው። ዛሬ ቅዱስ ሚካኤል ይህንን ታላቅ ታምር አድርጓል። በእግዚአብሔር የሚተማመኑ ሰዎች ቆመው እንዲሄዱ እግዚአብሔር የሚያድን አምላክ እንደሆነ አረጋግጧል ማለት ነው። ወገኖቼ ዛሬም ቅዱሳን መላእክት ከኛ ጋር ናቸው። እንዲህ ይለናል በመዝሙረ ዳዊት ምዕራፍ 33 ቁጥር 7 ጀምሮ ባለው ቃል እንዲህ ብሎ ይነግረናል እግዚአብሔር አምላካችን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። በመዝሙረ ዳዊት ምዕራፍ 33 ቁጥር 7 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳችን አያጡምና። ቅዱሳኑ ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አልጎደሉም ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑት እስኪ ሁላችሁም። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል አለ። የመጨረሻዋን ደግሞ ስናይ በእግዚአብሔር የሚተማመኑ እርሱን ተስፋ አድርገው የሚኖሩ ከበጎ ነገር ሁሉ ምን አይሉም አለ፣ አይጎሉም አለ። ስለዚህ እግዚአብሔር መላእክቱን ልኮ የሚያድነን አምላክ ነው። እግዚአብሔር በእውነት እግዚአብሔር በእርግጥ ያድነናል። ባላወቀበት ጊዜ እግዚአብሔር ሕዝቡን እያዳነ ባለበት ጊዜ የእግዚአብሔርን መልአክ እኮ አልተመለከተውም በለዓም። እግዚአብሔር በሕልም ሁሉ አናግሮት እንደነበር መጽሐፍ ይነግረናል። እግዚአብሔር የመረቀውን መርገም አይቻልም። እግዚአብሔር የባረከውን ዝቅ ማድረግ አይቻልም። ከበረከት ማጉደል አይቻልም። ለዚህም እግዚአብሔር ተናገረው ይላል። ባላቅ የተባለው ንጉሥ እስራኤላውያን የረገጡት ምድር ሁሉ የነሱ ሲሆን ተመልክቶ ፈራ ይላል። በጦር ከሆነ አላሸንፋቸው፣ ፊት ለፊት ከገጠምኳቸው እነሱን ላሸንፍ አልችልም። ነገር ግን ሌላ ዘዴ መጠቀም አለብኝ። ሀብተ መርገም የተሰጠው እሱ የረገመው የተረገመ የሆነለት በለዓም የሚባል ሰው አለ። እርሱን ላስጠራውና እርሱ እስራኤላውያንን ይርገምልኝ፣ ያን ጊዜ አሸንፋለሁ አለ ይላል። እግዚአብሔርም በሕልም እንዲህ አለው ይላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። እንዲህ አለው ይላል። ኦሪት ዘኍልቍ ምዕራፍ 22 ቁጥር 20 ላይ እግዚአብሔር በሌሊት ወደ በለዓም መጥቶ ሰዎቹ ይጠሩ ዘንድ መጥተው እንደሆነ ተነስተህ ከእነርሱ ጋር ሂድ፣ ነገር ግን የምነግርህን ቃል ብቻ አድርግ አለ። ምን የምልህን ቃል? የምነግርህን ቃል ብቻ አድርግ። እኔ የባረኩት የተባረከ ነው፣ እኔ የረገምኩት የተረገመ ነው። እግዚአብሔር የባረከን እኛ ማንም ሊረግመን አይችልም። በእርሱ የተማመንን እኛ እግዚአብሔር ከባረከን፣ እግዚአብሔር ከፍ ከፍ ካደረገን ማንም ሊረግመን አይችልም። ለዚህ ነው ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ በምዕራፍ 8 ቁጥር 30 ጀምሮ እንዲህ የሚል ቃል ጽፎልን እናገኛለን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንዲህ አለ ቅዱስ ጳውሎስ፣ እንግዲህ ስለዚህ ነገር ምን እንላለን? አለ ቅዱስ ጳውሎስ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁለት ነገር እንዲያውም እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ አለው፣ ደግሞም ስለኛ የሚማልደው ክርስቶስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ እያለ እግዚአብሔር የባረከው የተባረከ እንደሆነ፣ እግዚአብሔር ከእርሱ ጋር ያለውን ማንም ሊቃወመው እንደማይችል፣ መከራ ቢመጣ እንኳ ፈተና ቢመጣ እንኳ የእግዚአብሔር መልአክ ከፊት እየቀደመ የሚያድን መሆኑን ቅዱስ ጳውሎስ ይናገራል። እግዚአብሔር በእርግጥ ምን ይለናል? ያድነናል። ከመከራው ሁሉ ያድነናል። በመልአኩ ላይ አድሮ ያድነናል። በለዓም ይህንን ይዞ ጧት ተነሳ ይላል። አህያው ላይ ተቀምጦ በሚሄድበት ጊዜ ሶስት ጊዜ የእግዚአብሔር መልአክ ታያት ለአህያዋ ይላል። በታያት ጊዜ አልሄድም ብላ ቆመች ይላል። ሶስቱንም ጊዜ ደበደባት ይላል። በስተመጨረሻ የእግዚአብሔር መልአክ የአህያዋን አንደበት ከፈተ ይላል። አህያዋ አንደበት አውጥታ በሰው ቋንቋ እንዲህ ስትል ተናገረችው በለዓምን፣ ለምን ትመታኛለህ? ለብዙ ዘመናት አንተ ሂድ ባልከኝ ቦታ ሁሉ የሚሸከምህ አህያ አይደለሁምን? የምወስድህ አህያ አይደለሁምን? አለችው ይላል። ሰይፍ ቢኖረኝ ኖሮ አንገትሽን እቆርጥሽ ነበረ አላት ይላል አህያዋን። አንዳንድ ጊዜ ልብ ሲደነድን ከባድ ነው። ብዙ ወርቅና ብር እሰጥሃለሁ ስላለው እግዚአብሔር የነገረውን ረስቷል። አህያዋ በሰው አንደበት መናገር ብትችልም እንኳ በለዓም ልቡ ደንድኖ ስለነበር የእግዚአብሔርን ታምር ማየት ስለተሳነው የአህያዋ መናገር አላስደነቀውም፣ እንደ ታምር አልተመለከተውም። ወገኖቼ አህያዋን እንዲህ ሲመልስላት ግን የእግዚአብሔር መልአክ ተገለጠና ታየው ይላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር መልአክም እንዲህ አለው፣ እቋቋም ዘንድ ወጥቻለሁ። አሁንም አህያዋን ሶስት ጊዜ ባየችኝ ጊዜ ባለችበት ቆማለች። አንተ ግን ታምሩን ሰምተህ እንኳ ልትፈራ ልትመለስ አልቻልክም። አህያዋ ባትቆም ኖሮ፣ እየሰማችሁ ነው። አህያዋ እኔን አይታ ባትቆም ኖሮ፣ ማን ነው ይሄንን የሚለው? የእግዚአብሔር መልአክ። የእግዚአብሔር መልአክ የሚያድነን የእግዚአብሔር መልአክ የሚታደገን የእግዚአብሔር መልአክ ከኛ ጋራ ያለው የእግዚአብሔር መልአክ የተናገረው ቃል ነው ይሄ ቃል። አህያዋ ባትቆም ኖሮ አለው አንተን ገድዬ አህያዋን አድናት ነበረ። የእግዚአብሔር መልአክ መግደልም ይችላል፣ ማዳንም ይችላል። አንተን ገድዬ አህያዋን ማዳን እችል ነበር አለው። አሁንም ትሄዳለህ፣ እኔ የምነግርህን ብቻ ታደርጋለህ አለው ይላል። እግዚአብሔር ያድነናል ወገኖቼ። ሊረግመን ከተነሳው በለዓም እጅ ያድነናል። በለዓም በባላቅ ፊት ሄዶ አሟርቷል። ነገር ግን ቢያሟርትም እንኳን በእስራኤል ላይ ሟርት በያይራት አስማት አይሰራም፣ እግዚአብሔር የመረቀው እንዴት ይረገማል እያለ ይበልጥ ስለ እስራኤል ዝና ያወራ ጀመር፣ ይናገር ጀመረ ይላል። እግዚአብሔር የተመሰገነ ይሁን። ከክፉ ነገር ሁሉ የሚያድነን አምላካችን፣ የሚጠብቀን ፈጣሪያችን ስሙ ለዘላለም የተመሰገነ ይሁን። በለዓም ግን እንዲህ ይል ነበረ ይላል። የእግዚአብሔርን መልአክ እንዲህ አለው፣ በፊቴ እንደነበርክ አላውቅም ነበረ፣ በመንገዴ እንዳለ አላውቅም ነበረ ይለዋል። ብዙዎች ዛሬ የእግዚአብሔር መልአክ በእኛ ፊት እንዳለ የማናስተውል ልንኖር እንችላለን። ልክ እንደ በለዓም። የእግዚአብሔር መልአክ ግን በፊታችን አለ። ስሙን በጠራን ጊዜ የሚታደገን የእግዚአብሔር መልአክ ከኛ ጋር አለ። ስለዚህ እግዚአብሔር መልአኩን ልኮ የሚያድነን አምላካችን ነው። ተስፋ በቆረጥን ጊዜ፣ አሁንስ በቃኝ ሞት ይሻለናል ባልን ጊዜ እንኳን እግዚአብሔር ተስፋችንን ይቀጥላል። እግዚአብሔር ያድነናል፣ መልአኩን ይልክልናል። ኤልዛቤል ቅዱሳንን ነቢያትን ታሳድድ ነበረ ይላል። በዚህ በሁለተኛ ነገሥት ምዕራፍ 19 ላይ ስናነብ፣ ከቃሉ ጋር ናችሁ። በአንደኛ ነገሥት ምዕራፍ 19 ላይ ስናነብ ታሳድድ ነበረ ይላል። ኤልያስንም እንዲህ ስትላከችበት ነቢየ እግዚአብሔር ኤልያስን ዛሬ በሕይወት አትኖርም፣ ዛሬ አጠፋሃለሁ፣ ዛሬ እገልሃለሁ ብላ ላከችበት ይላል። ሰው ነውና ነቢየ እግዚአብሔር ኤልያስም ፈራ ይላል። ፈርቶም የአንድ ቀን መንገድ ተጓዘ ይላል። የአንድ ቀን መንገድ ከተጓዘ በኋላ በክትክታ ዛፍ ስር ተቀመጠ ይላል። ከቃሉ ጋር ናችሁ። በዚያው በክትክታ ዛፍ ስር እንደተቀመጠ እንቅልፍ ይዞት ሄደ፣ እንቅልፍ ተኛ ይላል። እንዲህ ብሎ ተናግሮ ነው የተኛው። ሲተኛ እኔ ከአባቶቼ አልበልጥምና አለ። እስኪ በሉ ነፍሴን ውሰድ። ነቢየ እግዚአብሔር ኤልያስ ነው ያለው። እኔ ከአባቶቼ አልበልጥምና ነፍሴን ውሰድ አለው። ወደ አንተ መምጣት እፈልጋለሁ አለው። እንዲህ ብሎ እንቅልፍ ይዞት ሄደ ይላል። ተኛ። አንደኛ ነገሥት ምዕራፍ 19 ቁጥር 5 ላይ ስናነብ እንቅልፍ ይዞት ሄደ ይላል። ከዚያም የእግዚአብሔር መልአክ ወደ እርሱ መጣና ቀሰቀሰው ከእንቅልፍ፣ ተነስተ ብላ፣ ተነስተ ጠጣ። ነቢየ እግዚአብሔር ኤልያስም ብድግ ሲል በራስጌው በኩል እንጎቻ ነበረ ይላል። ውሃም አጠገቡ ነበር በማሰሮ። እንጎቻውን በላ፣ ውሃውንም ጠጣና መልሶ ተኛ ይላል። አሁንም በድጋሚ ቀሰቀሰው፣ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው ይላል። ተነስቶ አሁንም በላ፣ ውሃውንም ጠጣ ይላል። ወደ እግዚአብሔር ተራራ እስከሚደርስ ድረስ 40 ቀንና 40 ሌሊት ሙሉ ነቢየ እግዚአብሔር ኤልያስ ተጓዘ። ያ የበላው ምግብም ብርታት ሆነው ኃይል ሆነው ይላል። ሞትን ካልቀመሱ ሰዎች መካከል እስካሁን በብሔረ ሕያዋን ከሚገኙ ሰዎች መካከል አንዱ ነቢየ እግዚአብሔር ኤልያስ ነው። እርሱ ግን ነፍሴን ውሰድ ሲል ተናግሮ ነበረ። እግዚአብሔር በሕይወታችን ሁሉ ፈተና ሊገጥመን ይችላል። መከራዎች ሁሉ ሊመጡ ይችላሉ። ውስጣዊ ፈተና፣ ውጫዊ ፈተና ሊመጣብን ይችላል። እነዚያን ፈተናዎች ሁሉ አሳልፎ የሚያድነን ግን ማን ነው? ማን ነው የሚያድነን? በማን አማካኝነት ያድነናል? በሊቀ መላእክት በቅዱስ ሚካኤል አማካኝነት ያድነናል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሌላው እግዚአብሔር እንደሚያድነን የምናውቀው በዚህ በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ጀምሮ ስናነብ እንዲህ የሚል ቃል ተጽፎ እናገኛለን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እየተከታተላችሁ ነው። ቅዱሳን መላእክቱ ይከተሉን። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ጀምሮ እንዲህ ይላል። ከሚገርማችሁ ቅዱስ ሚካኤል ለኛ እንዴት እንደሚቆም እኛ በእርሱ በመታመናችን ልባችን እጅግ ሐሴት እንዲያደርግ የሚያደርገን ቃል ነው የተጻፈው። በመላእክቱ መታመናችን በእግዚአብሔር መታመናችን ነው። እርሱ ነው ቃል ኪዳን የሰጣቸው። እርሱ ነው በእነርሱ ስም ይቅርታን ምሕረትን እንደሚሰጥ ቃል የገባላቸው። ስለዚህም ቅዱስ ሚካኤል ስለኛ እንደሚቆም፣ በእግዚአብሔር ፊት እንደሚቆምልን፣ እንደሚራዳን፣ እንደሚያድነን የሚገልጽ ቃል ነው። እንዲህ ይላል ምዕራፍ 12 ቁጥር 1 ጀምሮ፣ በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ ሚካኤል ይነሳል አለ። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎቹ ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ ዘላለም እፍረትና ወደ ዘላለም ጉስቁልና። ጥበበኞች እንደ ሰማይ ጸዳል፣ ብዙ ሰዎችም ወደ ጽድቅ ይመለሳሉ፣ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ፣ ዕውቀትም ይበዛል እያለ ይናገራል። ለዳንኤል የገለጸለት ትንቢት ነው። ስለ ሕዝብ ልጆች የሚቆመው ታላቁ ሚካኤል ይነሳል አለ።
ዛሬ ስለኛ የሚቆመው ቅዱስ ሚካኤል ነው ወገኖቼ፣ ይቆማል ስለኛ። በስሙ የምንታመን እኛን ያድነናል ቅዱስ ሚካኤል። ጠላት ክፉ ከሚያደርግብን ነገር ሁሉ ይታደገናል ቅዱስ ሚካኤል። ከክፉ ነገር ሁሉ ይሰውረናል ቅዱስ ሚካኤል። ዛሬ ድርሳኑ ሲነበብ ሰምታችሁ ከሆነ ቅዱስ ሚካኤል እንዴት አድርጎ የዚያችን የድሃ ሴት ልጅ ከዚያ ከባለጸጋ ሰው እጅ እንዴት እንዳዳነው ተጽፎ እናገኛለን። ዮሐንስ እንደጻፈልን ባለጸጋ ነበር፣ እንደርሱ የከበረ ሰው አልነበረም ይላል መጽሐፉን ስናነብ። በእነዚያ ሰዎች ድህነት ይቀልድ ነበረ፣ ዘወትር ይስቅባቸው ነበር። እነዚህ ድሆች የሚበሉት የሚጠጡት የሌላቸው እያለ ይሳለቅባቸው ነበረ ይላል። ደግሞ አለ በቅዱስ ሚካኤል ስም ይመጸውታሉ፣ ይሰጣሉ፣ የሚበሉት የላቸውም፣ በቅዱስ ሚካኤል ስም ሲጠየቁ ግን ይመጸውታሉ እያለ ይስቅባቸው ነበረ። እኔ እያለሁ ባለጸጋው ይላል። ወገኖቼ ባለጸግነት ካላወቅንበት ከንቱ ነው። ድሆችን የምንበድልበት ይሆናል። ድሆችን የምናስለቅስበት ይሆናል። ነፍስ የምናጠፋበትም ሊሆን ይችላል። ስናውቅበት ነው የእግዚአብሔርን መንግስት ምንወርሰው። የነዌና የአልዓዛርን ታሪክ ማየት በቂ ነው። የሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ ያለው ይሄም ከዚያ ጋር ተመሳሳይ የሆነ ታሪክ ነው። ባሏ ልጅ ጸንሳ ሳለች አረፈባት ይላል። በወለደች ቀን ግን በቅዱስ ሚካኤል ስም ይመጸውቱ ስለነበር ስሙን ሳይጠሩ ስለማያድሩ እሷም ባሏ ከሞተ ጊዜ ጀምሮ ከእግዚአብሔር ከአምላኬ አስታርቀኝ፣ አንተ በእግዚአብሔር ፊት ባለሟልነት ተሰጥቶሃል፣ በእግዚአብሔር ቀኝ መቆም ትችላለህ፣ ስለኔ ልታማልድ ትችላለህ ብላ ትለምነው ነበረ ይላል። ብዙዎች የተሸወዱት ቅዱሳን መላእክቱ እንደሚያማልዱላቸው በእግዚአብሔር ፊት እንደሚቆሙላቸው በጥርጣሬ መንፈስ ውስጥ ሆነው የሚኖሩና የካዱ ጥቂቶች አይደሉም። ነገር ግን ግድ የላቸው ቅዱስ ሚካኤል ስለኛ ይቆማል። ቅዱስ ሚካኤል ከተወረወረ ነገር ሁሉ ያድነናል። መግደልም ማዳንም እንደሚችል አይተን እናም በዚያን ዕለት በቤቱ ተገኘ ይላል። ያንን ወንድ ልጅ ስትገላገል ቅዱስ ገብርኤልን እንዲህ አለው፣ ይህንን ሕፃን ባርከው አለው። ይህ ሕፃን የተባረከ ይሁን፣ ሀብቱ ሰፊ ይሁን፣ በዚህ ሀገር ላሉ ሰዎች ሁሉ ተስፋ ይሁን ብሎ ባረከው ያንን ሕፃን ይላል። ደግሞም ዘወትር እግዚአብሔርን የማያውቀውን ለቅዱሳን መላእክቱ ክብር የሌለውን የዚህን ሰው ሀብት ሁሉ ለዚህ ሕፃን ያደርገዋልና ተናገረ ይላል። እቺ በጆሮ ጥልቅ አለች ይላል ባለጸጋው ሰው። እየሰማችሁ ነው። እግዚአብሔር ጸሎታችንን ይስማ። እየተከታተላችሁ ነው። ቅዱሳን መላእክቱ ይከተሉን። ይቺ በጆሮው ጥልቅ አለች ይላል ያ ባለጸጋ። ከዚያም ነገር ሰንቆ ክፋትን በልቡ ይዞ ወደ ቤቷ ሄደ። እባክሽን ልጅሽን ስጭኝና ላሳድገው ብሎ ለመናት ይላል። ድሃ ነች፣ አሳድገዋለሁ፣ አስተምረዋለሁ። ደግሞም አላት አንዲት ሴት ልጅ ብቻ እንዳለችኝ ታውቂያለሽ። እችን አንዲት ሴት ልጅ አጋባዋለሁ፣ የኔን ሀብት ወርሶ ይኖራል አለና በሽንገላ በውስጡ ተንኮል ይዞ ክፋት ይዞ ሄደና አናገራት ይላል። እሷ ደግሞ ከችግሯ የተነሳ ልጄ ጥሩ ሆኖ ያድግልኛል ስትል አንስታ ሰጠችው ይላል። 3 ወር አስቀመጠውና በሶስተኛው ወር ስልቻ ፈልጎ ያንን ሕፃን በስልቻ ውስጥ አስሮ ከባህር ወረወረው ይላል። ከባህር በወረወረው ጊዜ ያ ስልቻ ወደ ሌላ ሀገር ሄዶ በልጅ እጦት ይሰቃይ የነበረ አንድ እረኛ እንዲያገኘው አደረገ። ልጅ ያልነበረው ያ እረኛ ያንን ስልቻ በፈታው ጊዜ የሚያምር ልጅ አገኘ ይላል። ፈትቶ ቢያየው የሚያምር ነው፣ የሚያምር ሕፃን ነው። ወሰደና አሳደገው ይላል። ስሙንም ተላሶን ብሎ ጠራው። እንቁ ማለት ነው፣ ስጦታ ማለት ነው። እግዚአብሔር ልጅ እንደሌለኝ አውቆ የሰጠኝ ብሎ አሳደገው ይላል። 20 ዘመን ሲሞላው ያ ሰው ግድ ሆነበት በዚያ ከተማ ሊያልፍ ይላል። በዚያ ሲያልፍ ያ ሰውዬ ቤት ላይ ሲደርስ ምን አለ? ሽቶ ነበርና ይላል። ወደዚያ ሰውዬ ቤት ተጠግቶ እባክህን በአንተ ቤት ዛሬ ላድር እወዳለሁ አሳድረኝ አለው። ግባ አደር፣ ቤተ እግዚአብሔር ነው። ገባ ይላል። ከገባ በኋላ ልጁን ተላሶን እንዲያደርግ ተላሶን እንዲስራ ሲለው ይሰማል። ተላሶን ማለት ምን ማለት ነው? እስቲ ንገረን ስለዚህ ልጅ። ይህንን ልጅማ ልጅ አልነበረኝም፣ እግዚአብሔር ቢሰጠኝ በስልቻ ታስሮ ከውሃ ዳር ባገኘው ባሳድገው ስሙን እንቁ ብዬ ተላሶን ብዬ አወጣሁለት አለው። ጊዜው መች ነበር ነገረው። እሱ እንደጣለው አወቀ ይላል። አሁንም እባክህን ሁለት ባሪያ የምትገዛበትን 30 30 ወቄት ወርቅ እሰጥሃለሁ፣ ይሄንን ሕፃን ይሄንን ልጅ ግን ለኔ ስጠኝ ከኔ ጋር ይኑር አለው ይላል። እግዚአብሔር የሰጠኝን ስጦታ እንዴት እሰጥሃለሁ ብሎ ተከራከረው። እሺ ወደ ቤቴ ልላከው አለና ወደ ቤቱ መልእክት አስይዞ ላከ ይላል። ይሄ ልጅ እንደመጣ ያኔ በባህር ውስጥ የወረወርኩት ልጅ ስለሆነ አስቀድማችሁ ወደ እናንተ እንደደረሰ ወዲያውኑ ግደሉት የሚል ደብዳቤ ጽፎ ሰጠ ይላል። ይሄ ልጅም አልተማረምና የሞቱን ደብዳቤ ይዞ ይጓዝ ነበር ይላል። አዎ የሚታደገን ቅዱስ ሚካኤል፣ ከእግዚአብሔር ተልኮ የሚያድነን ቅዱስ ሚካኤል በንጉሥ አምሳል ሆኖ ጭፍሮችን አስከትሎ ታየው።
ወዴት ትሄዳለህ አንተ ልጅ አለው። ጌታዬ መልእክት ልኮኝ እየሄድኩ ነው፣ እየተጓዝኩ ነው። ምን አይነት መልእክት ላከ? በዚህች ወረቀት የተጻፈች መልእክት ልኮኛል። ይህንንም ለጌታዬ ባለቤት አደርሳለሁ አለ። እስኪ አምጣት ብሎ ያችን ደብዳቤ ተቀብሎ እፍ አለባት፣ ተቀየረችለት ይላል። የሞቱን ደብዳቤ ወደ ሕይወት ቀየረለት። ያችን ደብዳቤም ይዞ ሲሄድ ሚስቱ አነበበችው ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑት። በሕይወታችን ውስጥ የሚሰራ ከፍ ከፍ የሚያደርገን እርሱ ነው። ጎዶሏችንን የሚሞላልን፣ የዕዳ ደብዳቤያችንን የሚደመስስልን፣ ሰይጣን የተበተበብንን ክፉ ስራ ሁሉ ወጥመድ ሁሉ የሚያከሽፍልን እሱ ነው። እግዚአብሔርን ከፍ አድርጋችሁ አመስግኑት። ቅዱስ ሚካኤልንም አመስግኑት። እርሱ እኛ ለኛ ከምናውቀው በላይ እሱ ያውቅልናል። እኛ ለኛ ከምናስበው በላይ እሱ ያስብልናል። እኛ ከማናውቀው እሱ ከሚያውቀው ነገር ሁሉ እሱ ይጠብቀናል። ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር የተመሰገነ ይሁን። አነበበችው። ስታነበው እንዲህ ነበረ የሚለው፣ ግደሉት የሚለው ደብዳቤ ተቀይሮ ይሄ ልጅ እንደመጣ ወደ እናንተ የአንድ ባለጸጋ ልጅ ነው፣ ልጅህን ለልጄ ተባብለን ብዙ ወቄት ወር ጥሎች ተቀብያለሁና እንደመጣ አጋቡት። የኔን ሀብትም የሚታየውንም የማይታየውንም ሀብቴን በዱር በጫካ ያለውን ሀብቴን ሁሉ ለእርሱ ስጡት። ያን ጊዜ እኔ እመጣለሁ ከአንድ ወር በኋላ ልጄንም አጋቡት ብሎ የሚል ደብዳቤ ነበረ ይላል። ልጁን አጋብተውት ሀብቱን ወደ ስሙ አዙረውለት ሲጨፈር ሲደሰት ከአንድ ወር በኋላ ያ ሰው መጣ ይላል። ያ ባለጸጋ በመጡ ጊዜ አለቃችን ጌታችን ሆይ አንተ ያዘዝከንን ነገር ሁሉ ፈጽመናል፣ በቤት ደስታ ሆኗል፣ ያልከውን ሁሉ ፈጽመናል አሉ። ምንድነው ያልኳችሁ? የላከውን ልጅ ልጅህን አጋብተነዋል፣ ደግሞም በዱር ያለውን ሀብቱን በቤት ያለውን ሀብቱን ሁሉ ሰጥተነዋል፣ እርሱን ከፍ አድርገነዋል፣ ደስ ይበልህ አሉት። ተናደደ፣ ወዲያው ፊቱ ጠቆረ ይላል። ተበሳጭቶ ከእንትኑ ላይ ከፈረሱ ላይ ወርዶ መልሼ እወጣለሁ ሲል እርካቡ ተበጠሰና የገዛ ሰይፉ ወደ ሆዱ ገብቶ ወዲያውኑ በዛችው ቅጽበት ሞተ ይላል። ሚስቱም ባሏ እንደዚህ እንደሆነ በሰማች ጊዜ ሰገነት ላይ ነበረችና የባሏን ሞት ስትሰማ ከሰገነት ወረደችና ሞተች ይላል። እሱ ቤቱን ሀብቱን ወርሶ ቅዱስ ሚካኤልን እያመሰገነ፣ ማንን እያመሰገነ? አዎ እግዚአብሔር በመላኩ ኃይል ያደረገለትን ነገር እያመሰገነ እስከ ሕይወት ፍጻሜው ድረስ ቆየ ይላል። እግዚአብሔር ምን ይለናል? ያድነናል በሉ እስኪ። እግዚአብሔር ያድነናል። አምላካችን ያድነናል። ስለዚህ እንዲህ አድርጎ መልአኩን እየላከ ያድነናል። ብዙ ጥቅሶችን ማንሳት እንችላለን። በአዲስ ኪዳንም የተደረጉ አሉ። እግዚአብሔር ሲወድ ሰማዕት እንድንሆን ያደርጋል። እግዚአብሔር ደግሞ ሲወድ በእሳት መካከል እንድንዘምርም ያደርጋል። አዎ እስከ እምነታቸው እስከ ማዕተባቸው ወደ እሳት ተጥለው ነበር እኮ አናንያ፣ አዛርያ፣ ሚሳኤል። በዛች ቅጽበት ግን ቅዱስ ገብርኤል አራተኛ ሆኖ በእሳቱ መካከል እንዲዘምሩ አድርጓቸዋል። ዳንኤልም ለ7 ቀናት ለተራቡ አናብስት ተወርውሯል። ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ስናነብ አምላኬ መልአኩን ልኮ የአናብስቱን አዘጋ አለ። የሚራዱን ከእግዚአብሔር የሚላኩልን ጸሎታችንን ወደ እግዚአብሔር የሚያደርሱ ከእግዚአብሔር ደግሞ ወደኛ መምጣት ያለበትን የምስራች ሁሉ ይዘውልን የሚመጡ ቅዱሳን መላእክት ናቸው። ከአናብስቱ ጋር አብሮ አድሯል። እግዚአብሔርን ሲያመሰግን አድሯል። ብዙ ጥቅሶችን መጥቀስ ይቻላል። እግዚአብሔር ያድነናል። እግዚአብሔር ከክፉ ነገር ሁሉ ይጠብቀናል። ልበናችንን ሁሉ ግን በእርሱ ላይ ልናሳርፍ ያስፈልጋል። ጥርጣሬያችንን አስወግደን እንዲህ ቢሆንስ እንዲህ ቢደረግ ከማለት ይልቅ በቤቱ መጥተን እግዚአብሔር ሆይ ሁለመናዬን አንተ ተቆጣጠር፣ መውጣቴ አንተ ይሁን፣ መግባቴንም ደግሞ አንተ ተቆጣጠር እንበለው። እኔ ለኔ ከማውቀው በላይ አንተ ስለ እኔ ታውቃለህ እንበለው እግዚአብሔር። ያን ጊዜ ኃያሉ መልአክ ቅዱስ ሚካኤል ከኛ ጋር ይሆናል፣ ይጠብቀናል። ስለዚህ ዘወትር በእርሱ ተማምነን የእግዚአብሔር መልአክ ጠብቆን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የአምላካችን መልካም ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን አምላክ ስሙ ለዘላለም የተመሰገነ ይሁን። የእናታችን የአማላጃችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም እናትነቷ ፍቅሯ ምልጃዋ ሁላችንንም ይጠብቀን። ቅዱሳን መላእክቱ በወጣን በገባን ቁጥር ከክፉ ነገር ሁሉ ይጠብቁን። እግዚአብሔር ያድነናል። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።